Hello ተመልካቾች፣ ተመልሻለሁኝ። ዛሬ topic ኩ ነጻ ፍቃድ ወይም ነጻ ምርጫ ምንድን ነው የሚል ጥያቄና ከእሱ ጋር የተገናኘ ሌላ ጥያቄ አለ። እኛ የምናደርጋቸው ነገሮች በሙሉ አስቀድሞ የተወሰኑ ናቸው ወይ የሚል ነው። So ባለፈው ሳምንት ማለት የተወሰኑ 2-3 ሳምንታት ያህል ስለ ሰው ምንድን ነው በሚል ርዕስ ላይ ያቀረብኳቸው topic ኦች አሉ። ይሄኛው ሰው ምንድን ነው የሚለውን በደንብ ለመረዳት ስንፈልግ ሁለት main የሆኑ position ኦችን ሀሳቦችን ካቀረብኩኝ በኋላ የነዛ ሰው ምንድን ነው የሚለውን ጥያቄ ለመመለስ የወሰድናቸውና ያየናቸው ሀሳቦች ወደዚህኛው ጥያቄ ሰው ነጻ ፍቃድ አለው ወይ ወደሚለው ነው ያመጡን። ይህ እንድታስተውሉ ማለት ነው። እንዲሁ ይሄኛውን topic of course metaphysics ውስጥ ያለ topic ነው፣ በራሱ መነሳት የሚችል ነው። ነገር ግን topic ኩ cover ያደረግናቸው topic ኦች ናቸው ወደዚህ directly ያመጡን ማለት ነው። የተገናኙ ናቸው ለማለት ብዬ ነው። Directly ከአንዱ ሳምንት ቀጥዬ በሚቀጥለው ሳምንት ባላቀርብ topic ኩ still metaphysics ውስጥ የሚጠቃለል topic መሆኑን ለማሳሰብ ነው። So topic ኩ ከበድ ያለ ነው። ፍልስፍና ውስጥ ቀላል topic አለ ለማለት ብዬ አይደለም። ግን አንዳንድ topic ኦች clear ይመስሉናል። በቀላሉ አንድ ነገር ስናስብ መፍትሄ የምናገኝ ይመስላል። አንዳንድ ነገሮች ግን በደንብ ጊዜ ወስደን ስናስብ ደግሞ ምን ያህል complicated እንደሆኑ ማየት ስለሚቻል ማለት ነው። ከነዚህ topic ኦች ውስጥ አንዱ ይሄኛው ደግሞ የሰው ነጻ ፈቃድ አለው ወይ፣ ነጻ ምርጫ የሚባል ነገር አለው ወይ፣ ወይንም የምናደርጋቸው ነገሮች በሙሉ including ሀሳቦቻችንም ጭምር አሁን ቁጭ ብለን የምናዳምጠው የምንሰማ ሰዎች ተመልካቾች ይህን የምናደርገው ነገር በራሱ የምርጫችን ጉዳይ ነው ወይስ ምንም እኛ contribute ያደረግነው ነገር የለም፣ just naturally happen የሚያደርግ ነገር happen ሲያደርግ እዛ ውስጥ ተገኝተን ነው የሚል ነገር ውስጥ ሁሉ ያስገባናል እና complicated ነው። ሳይንስ እዛ ውስጥ ይገባበታል። የእግዚአብሔር መኖር እዚህ topic ውስጥ ይገባበታል። ለብዙ ሰዎች እግዚአብሔር አስቀድሞ የወሰናቸው ነገሮች ካሉ ሰው ነጻ ፍቃድ የሚባል ነገር አለው ወይ የሚለው ነገር ስለሚነሳ ማለት ነው። በሚቀጥለው ሳምንት ነው ማነሳው። አሁን ይሄ እየተናገርኩ ያለሁትን እግዚአብሔርና ለምሳሌ እጣ ፈንታ የ40 ቀን ዕድል የሚባለው ነገር ኢትዮጵያ ውስጥ በጣም የተለመደ አባባል ነው። እንግዲህ እስከማውቀው ድረስ research ተሰርቶ ማለት ባይሆንም ብዙዎቻችን ስንሰማ ያደግነው ነው። እኔም የኔም experience ጭምር ነው። አንድ ነገር ሲሆን ወይ እግዚአብሔር ፈቃድ ነው ወይንም የ40 ቀን እድል ነው። Fate የሚባለው FATE ማለት ነው። እጣ ፈንታ እድል የሚለው ቃልም ይወስናል ይፈታዋል መሰለኝ። እና እንደዚህ አስተሳሰቦችን ይዘን ነው ያደግነው እና just beyond our control ማለት ነው። እኛ የምናደርገው ነገር ምንም ነገር የለም፣ ከኛ ቁጥጥር ውጪ የሆነ ነገር ማለት ነው። እንዲህ የምንላቸው ነገሮችን እያሰብን ብዙዎቻችን ተቀብለን ሊሆን ይችላል፣ አምነንባቸው ኖረናል። እና እነዚህ topic ኦች በመጪው ሳምንት more explore ለማድረግ ከኛ context ጋር አገናኝቼ ነው መጪው ሳምንት የምናገረው። ዛሬ ግን basic idea ው ላይ ነው የምናገረው፣ የእኛ context ጋር directly እየጠቀስኩኝ ባልናገርም ማለት ነው። So ዛሬ fundamentally idea ዎችን እስኪ ለይተን እንያቸው። ምን ማለት ነው ይሄኛው ነገር ምን ማለት ነው፣ ይሄኛውስ ማለት ምን ማለት ነው የሚለውን ሰው ምንድን ነው ከሚለው topic ጋር አገናኝቼ እንደምናገር አስተውሉልኝ ብያለሁ ቀደም ብዬ። ከእሱ ለምጀምረው። So physicalism ባለፈው ካቀረብኳቸው ቪዲዮዎች ውስጥ ታዩታላችሁ። ሰው ማለት only physical ነገር ነው ማለት material ነገር ነው፣ ቁስ አካል ብቻ ነው፣ ሌላ ምንም ነገር የለውም። ያ ማለት mental state ምንለውም አስተሳሰባችንም ጭምር በስም አባባል በስም ደረጃ አስተሳሰብ፣ beliefs፣ የምናምናቸው ነገሮች፣ የምንፈልጋቸው ነገሮች desires ማለት ነው። Hope ተስፋ የምናደርጋቸው ነገሮች ምንላቸው vocabulary አለን፣ ቃላቶቹን እንጠቀማለን፣ በዛ መልኩ እንግባባለን። ግን analyze ስናደርግ at the end of the day መጨረሻ ላይ የምናውቀው ነገር reality ሰው ምንድን ነው? Physical property ብቻ ነው ያለው። እነዚህ ሌሎች የሰው ነፍስ አለው፣ ከስጋዊና ቁሳዊ አካል ተጨማሪ ነገር አለው የሚባለው ነገር በሙሉ relics ናቸው። ከድሮ የቀሩ vocabulary ያችን ውስጥ የቀሩ ነገሮች ናቸው እንጂ ምንም scientific የሆነ ground የላቸውም። ምንም philosophical የሆነ ground የላቸውም።
ሰው just purely እንደ ማሽን ነው፣ ልክ እንደ ኮምፒውተር መቁጠር ይቻላል እና artificial intelligence የሚሰራውም አሁን የምንሰራቸው ስራዎች ያንን ያመለክታሉ የምለውም view ነበረ። ስለዚህ ሰው እንደዛ ከሆነ የሰው አስተሳሰብ action ሁሉ govern የሚደረገው በ laws of physics ወይም በ laws of nature፣ በተፈጥሮ ህግጋት ባጭሩ ማለት ነው የሚገዛው፣ የአስተሳሰቦቹም ጭምር ማለት ነው። በ physically የምናደርጋቸው ድርጊቶቻችን ብቻ ሳይሆን ሀሳቦቻችንም ጭምር ማለት ነው በፊዚክስ ህጎች ወይንም በተፈጥሮ ህጎች ይገዛሉ የምለውን ነው ያየነው። ሌላው view ደግሞ ይሄ review ማድረገው ከ topic ጋር ስለሚገናኝ ነው፣ ከዛሬው ጋር ማለት ነው። በእነዚህ views ስናይ ነጻ ፍቃድ የሚባል አለው የምለውን ስለሆነ መናገር የፈለግኩት ማለት ነው። ሁለተኛው view ደግሞ no, physicalism wrong ነው፣ defective ነው። እኛ ባለን experience ሰዎች በዛ አይነት መልኩ አይደለም ራሳችንን የምንረዳው። ይሄ በጣም radical ነው። ስለዚህ እኛ እኔ የምንለው ነገር አለን፣ self የሚባል ነገር አለ፣ conscious awareness የሚባል ነገር አለ። ያው በራሳችን ምን እንደሆንን subjects of experience ብዬ ባለፈው ሳምንት የገለጽኩት ነው። ያን ቪዲዮም እንደገና ያላየ ሰው ማየት ይችላል። ስለዚህ አንድ ነገር experience ስናደርግ፣ ስንለማመድ፣ ስናደርግ የዛ በ experience owner አለ። I የሚባለው፣ I ማለት የለም፣ I እኔ፣ እኔነት የምንለው ነገር ወይም self የምንለው ነገር ወይም conscious የሆነው part ኣችን አለ። Matter conscious አይደለም። Matter brain ብቻ እኛ ብንሆን፣ physical ነገር ብቻ ብንሆን matter ማለት conscious አይደለም። Conscious የሆነ awareness ያለው፣ decision make ማድረግ የሚችል፣ አንድ ነገር ማድረግ የሚችል፣ መወሰን የሚችል፣ በጊዜ ውስጥ ደግሞ ከተወለድንበት እስከ በዚህ ምድር ላይ እስከ ኑሯችን እስከሚያበቃ ድረስ አንድ unity ያለው እኔነትን የያዘ፣ personal identity ማለት ነው፣ የያዘ ምንነት ያለው ነገር ማለት ነው ሰው። ያ ማለት ስጋዊ አካል አለን፣ material የሆነ part አለን። ግን ተጨማሪው part ምንነታችንን capture የሚያደርገው self የምንለው ነገር፣ consciousness ብትሉት፣ soul ብትሉት፣ mind ብትሉት ያ part material አይደለም። ማለት አንድ ሰው እኔ ስል ያ I የምለው ነገር ከ material body ው ጋር identical አይደሉም፣ አንድ አይደሉም የምለውን view ነበረ present ያደረኩት last week። ይሄኛው view እኔም እቀበለዋለሁ ብያለሁ። ያው የሚቀበሉ ፈላስፎችም አሉ። የ common sense view ም ነው ብያለሁ። ማለት ብዙ ጊዜ እኔ ነኝ አንድ ሰው ስል፣ እኔ ማነት ብባል እኔ ነኝ ስል እኔ ማለቱ እጄ ነው ማለቱ አይደለም፣ እግሬ ነው ማለቱ አይደለም፣ ጭንቅላቴ ነው ማለቱ አይደለም። እኔ ነኝ የምለው ነገር ምንነት አለው ብለን ነው understand የምናደርገው። አንድን ነገር ድርጊት ካደረገ አንድ ሰው ይሄን ነገር ማን ነው ያደረገው ብባል እጄ ነው ያደረገው፣ እግሬ ነው ያደረገው ምናምን ብለን አይደለም የምንገልጸው። እኔ ነኝ ያደረግኩት ወይንም አላደረግንም ብለን ያላመንነው ነገር ካልሆነ፣ ሰዎች አድርጋችኋል ብለውን ከሰውን ግን ያላደረግነው ከሆነ እኔ አላደረግኩትም ነው የምንለው እንጂ እጄ፣ እግሬ፣ አይኔ አላደረገ ምናምን ብለን አይደለም የምንለው። ስለዚህ እኔነት የምንለው ነገር we own our experiences, our actions የምንለው ነገር physical ነገራችን ጋር fully identical አይደለም። ግን of course አብረው ነው ያሉት፣ ይገናኛሉ። እንዴት ይገናኛሉ፣ እንዴት ነው የሚኖሩት ምናምን ያንን detail ኡን of course አላወራንም። ግን fundamentally ሰው just physical ነው ወይስ there is more to physical የሚለውን ነገር ስላነሳን ነው በዛ መልኩ ያስቀመጥኩት። Detail የሆኑ ንባቦች፣ detail የሆኑ ነገሮች እንግዲህ ጊዜ ወስዶ ለሚያጠኑ ሰዎች ነው የምተወው። ይሄኛው እንዳንረሳ ያው public ለ public ከፍልስፍና ውስጥ ከተማርኳቸው ነገሮች share ለማድረግ ብዬ ነው። በቂ ነው ብዬ የማስበውን ያህል አስተሳሰቦቹን ለይተን ለማየት የሚረዱንን ያህል አካፍላለሁ። ስለዚህ ከዛ ጥልቀት ውስጥ ሁሌም መግባት ስለማይቻል ማለት ነው። ብዙ ነገር background ስለሚጠይቅ፣ material ኦች ማንበብ ይጠይቃል። ይህን explain ማድረግ አሁን ያለብኝ አይመስለኝም። So እንደዚህ አሁን ሁለቱ views ካሉ፣ given these two views ማለት fundamentally different የሆኑ views ናቸው። በእነዚህ views ስንሄድ በ physicalist ኡ እንሄድ። Physicalist የሚባሉ ሰዎች only physical ነገር ናቸው፣ just material ነገር ናቸው። Of course complications አለን፣ ድርጊቶችን የምናደርግ ምናምን አይነት ነገር፣ ስጋ አለን። ማንኛውም ነገር ግን በ laws of nature ወይም በፊዚክስ ህግ ብቻ ነው የሚገዛው የምለውን view እንውሰድ። በዛ አይነት view ውስጥ freedom አለው ወይ፣ free will አለ ወይ የሚል ጥያቄ ነው ማለት ነው። ያንን ሳነሳ፣ ጥያቄውን ሳነሳ free will ምንድን ነው የምለው ነገር መጀመሪያ መናገር ስላለብኝ ብቻ ስለሱ ትንሽ ልናገርና ከዛ ሁለቱ view ዎችን compare ላድርግ። ስለዚህ free will ስል አሁንም common sense፣ በ common sense የምንረዳውን ነፃ ፈቃድ የምለውን ነገር ልግለጽ። Detail ኡ ያው pursue ማድረግ ትችላላችሁ። ምንድነው አንድ ሰው ነፃ ነው ሲባል ወይም ነፃ ፍቃድ አለው ስንል free will በእንግሊዝኛ የምንለው ማለት ነው። አለው ስንል ከዛ ሰው ውጪ፣ ከዛ individual ውጪ ሌሎች ነገሮች ሳይሆኑ ያ ሰው የሚያደርጋቸውን፣ የሚወስናቸውን፣ ማድረግ የሚፈልጋቸውን ነገሮችን ድርጊቱን የሚገልጽ ሌላ ነገር ሳይሆን ያ ሰው ራሱ የ decision ኑ የውሳኔው ባለቤት ነው። የውሳኔው ባለቤት ነው። ምሳሌ አሁን እየተከታተልን አለን ይህንን ፕሮግራም ማለት ነው። ይህን ፕሮግራም ስንከታተል ፕሮግራም ሰዓት ወስደን ወስነን ምናምን ነው። ይህንን ስንወስን እኔ እገሌ የምባል ሰው ይህንን ነገር ዛሬ መከታተል እፈልጋለሁ ስል እኔ ፈልጌ ነው ይሄን ማድረገው። ይህንን ነገር መከታተል ፈልጌ እንደማደርገው እኔው ራሴ አይ አልፈልግም፣ ሌላ ነገር ማድረግ እፈልጋለሁ በዚህ ሰዓት ብዬ ባስብ ያ አማራጩ ምርጫ ማለት ነው። አማራጩ choice አለኝ። ነገር ግን ይሄኛውን ነገር ማድረግ ፈልጌ እኔ ራሴ ነኝ የወሰንኩት። አይ እገሌ የሚባለው ሰውዬ body ምናምን ሳይሆን አሁን የምናወራው ነገር እኔ የወሰንኩት ነፃ የሆነ ምንም ተጽዕኖች እንኳን ቢኖሩ ሌሎች ነገሮች ብዙ ፖለቲካ ነገር አለ፣ ብዙ ስፖርት ማየት ፈልግ ይሆናል፣ ፍላጎቶችም አሉ። እነዚህ ነገሮች ሁሉ ቢኖሩም እንኳን የጊዜ ሌላ ለተለያዩ ነገሮች የምሰጠው ነገር አለ። ልጆች ካሉም ልጆች ጋር መሆን አለብኝ ብልንም እችን ሰዓት እንኳን ወስኜ አሁን ልስጥ ስትሉ ultimate ሌሎች ነገሮች influence ቢያደርጉ እንኳን መጨረሻ ላይ ያ individual agent ነው ማለት እንችላለን። በራሱ የወሰነው የመወሰን ችሎታ እንበል an ability to choose ማለት ነው። Free will አለው ሲባል አንድ ሰው በተፈጥሮ ሌሎች course of actions እያሉ A ወይንም B አንድ አይነት ድርጊት ማድረግ ሲቻል ወይንም ሌላውን ከፊታችን እያለ ሁለት አማራጮች ከፊት ቢኖሩ፣ ምሳሌ ነው፣ ብዙ ሊኖሩ ይችላሉ። ከሁለቱ አንዱን መምረጥ መቻል ማለት ነው። ያ ችሎታ ማለት ነው። ያንን ስንመርጥ ምንድነው ሌላውንም የመምረጥ ችሎታ እያለን ነው አንዱን የመረጥነው። ይህንን originate የምናደርገው originators ነው የሚባለው። የዚህኛውን ይህንን decision originate የሚያደርገው ሰው ያ ራሱ ግለሰቡ ነው። Laws of physics አይደሉም፣ አካባቢው አይደለም፣ ሌሎች external የሆኑ factor ኦች አይደሉም፣ ሌላ ምንም ነገር ሳይሆን ያ individual ራሱ የወሰነው ነገር ውሳኔ ማለት ነው። ስለዚህ ሁለት ነገሮችን ላንሳ በዚህ ላይ። ያ ሰው autonomy አለው ማለት ነው፣ በራሱ መወሰን ማለት ነው። በራሱ as individual ሌሎች ነገሮችን refer አድርጎ ሳይሆን I decide። ምሳሌ ደግሞ አሁን ልስጥ፣ ባለፈው የሰጠሁትን ማለት ነው። አሁን ቀኝ እጄን ላሳያችሁ ወሰንኩኝ፣ ይኸው ማለት ነው። ይህንን የወሰንኩት እኔ ነኝ፣ just seconds earlier ስናገር ማለት ነው። ከዛ በኋላ ለች seconds moments later ደግሞ አሳየሁኝ ማለት ነው። ይሄው ቀኝ እጄ ብዬ ማለት ነው። ይሄን ነገር basic action ም ይባላል ካስፈለገ። ሌላ ነገር ማድረግ የለብኝም ነበር። እጄን ቀኝ እጄን እንደዚህ አንስቼ ላሳያችሁ በሌላ ነገር ላይ የሚደገፍ ነገር የሚንጠለጠል ነገር ሳይሆን spontaneously the moment I decided to do it, to raise my arm ማለት ነው፣ ሆነ ያ ነገር ማለት ነው። ይሄ የተነሳው እጅ event ነው የሚባለው፣ action ነው እንበለው። Action ኑን ደግሞ በዚህኛው አሁን እኔ ባለሁበት በዚህ universe ውስጥ እያለን አሁን ባለሁበት ከ moments earlier እጄ እዛ ላይ እዛ ቦታ ላይ በምታዩት ቦታ አልነበረም። ከዛ moment later decision ኑን እኔ I decided ማለት ነው። እኔ እናንተን demonstrate ለማድረግም ለማሳየትም ነው። Basic action ነው። ሌላ ነገር አንስቼ ሌላ ነገር ይዤ በዛ ነገር ላይ አንጠልጥዬ ሌላ ነገር ላይ ተደግፌ ምናምን ሳይሆን በራሴ spontaneously በራሴ ውሳኔ አለማንሳት እጄን ይቻላል፣ አለማሳየትም ይቻላል። አሁን አላሳያችሁም እጄን፣ ቀኝ እጄን አልኩኝ። አሁን አላሳያችሁም፣ አታዩትም ማለት ነው። አሳያችኋለሁ አሁን ብዬ ስል ደግሞ አሳየዋችሁ ማለት ነው። ስለዚህ spontaneously የምንወስነው ይሄ የነፃ ፍቃድ causal power ነው የምንለው እኛ። ነፃ የሆነ agent causal power አለው አንድን ነገር የማድረግ፣ የመወሰን እና ያንን ነገር ድርጊት ማሳየት demonstrate ማድረግ ችሎታ አለው ማለት ነው። An ability to demonstrate ማለት ነው። አንድን ውሳኔ፣ የወሰንነውን ውሳኔ ያ ማለት ነው free will እንበለው። ስለዚህ አንዱ አንድ ጊዜ ይቅርታ፣ አንድ ቅድም autonomy የምንለውን ነገር በራሳችን የምንወስነውን ነገር ሌላ ነገር consult አድርገን ሳይሆን this my own decision የምንለው originate የምናደርገው ማለት ነው። ሌላው ደግሞ ሌላ ሁለተኛው እንበለው ሌላ ስም አለው። አሁን ስሙ technical ስም ምናምን ውስጥ ሳንገባ ዝም ብዬ ልናገረው ብዬ ነው። አንድን ነገር አሁን እጅ ማንሳት already አድርጋለሁ። ቀኝ እጄን አንስቼ ማሳየት ወይም አለማሳየት ሁለት አማራጮች ናቸው። ከሁለቱ አማራጮችን ሳሳይ አንዱን አማራጭ ነው ያደረግኩት። ሌላውን አማራጭ አለማድረግም ስችል ነበር። ስለዚህ ሁለቱም course of actions ለእኔ open ነበሩ ማለት ነው። ከሁለቱ አንዱን መረጥኩኝ፣ አደረግኩኝ። ደግሞ አላነሳም ያልኩ ጊዜም ደግሞ የማንሳትም እድሉ ያለኝ እኔ illustrate ማድረግ የፈለግኩት አላነሳም የምለውን point ስለሆነ አንዱን አደረግኩኝ፣ አንዱን ትቼ ማለት ነው። ስለዚህ ሁለት course of action ሲኖሩ አንዱን የመምረጥ ችሎታ ማለት ነው። ሌላውን ትቶ አንዱን የመምረጥ ችሎታ በሌሎች ነገሮች determined ያልሆነ፣ ያልተወሰነ ግን በራሱ በ agent ኡ የተወሰነ ነገር ሲሆን ያ የ free will example ነው ማለት ነው። Free will ማለት እነዚህ አይነት ነገሮችን በራስ ፍቃድ ከአንድ ሌላ ተጽዕኖ ውጪ ባለቤቱ ከራሱ የሚያመነጨው causal power ኖሮት exercise የሚያደርገው ነገር demonstrate የሚያደርገው ችሎታው ማለት ነው። ስለዚህ ይሄንን አልኩኝ ማለት ነው። ይሄኛውን free will እንበለው። የ free will የሆንም our ability to decide ማለት ነው፣ to do one thing or another ማለት ነው። ያን እንበለው። Complications ቢኖሩም ይሄ basic idea ነው፣ ይገልጻል። አሁን ወደ እንትኑ እንመለስ። ወደ ሰው ምንድን ነው ብለው ጥያቄ ጋር ሄደን physicalism ይሄንን እንዴት አድርገው ነው ስለ ነጻ ፍቃድ የሚናገረው የሚያስረዳን? Physicalism እውነት ከሆነ ነጻ ፍቃድ አሁን የተናገርኩት አይነት our ability to choose one thing over another or to refrain from doing it የምለው አይነት ነገር physicalism ካለ ምን ይባላል የምለውን ነገር እንየው አንዴ። ከዛ በኋላ ወደ substance ወይንም ሰው ከ physical ተጨማሪ ነገርም አለው። ሁለት composite ነው፣ የሁለት substance ኦች composite ነው ወይ ሁለት substance ኦች በአንድነት የሚኖሩበት ነው የምለውንም view ም እንየው ሁለቱንም። So physicalism እውነተኛ view ከሆነ ስለ ሰው nature ማለት ነው፣ action ኦቻችን አሁን ቅድም የገለጽኳቸው አክሽኖች በሙሉ እኔ በነጻነት የነጻ ፍቃድ አንድን ነገር የመምረጥ ችሎታ ምሳሌዎች ናቸው ያልኳቸው በሙሉ ውሸት ነው የሚሆኑት ማለት ነው። Common sense፣ our experience፣ እንዲሁም የምናውቃቸው ነገሮች የምንላቸው በሙሉ false ነው የሚሆኑት ማለት ነው። እንዴት ነው ማለት ነው? እንዴት ነው false የሚሆኑት፣ ውሸት የሚሆኑት ማለት ነው? ያ ሁሉ አሁን ቅድም ያልኩት ቀኝ እጄን አሁን ላሳያችሁ ፈለግኩኝ ብዬ አሳየኋችሁ ያልኩት ነገር አድርገሃል፣ ድርጊቱን አድርገሃል። Of course በዚህኛው በ physicalism ከሄድን ግን ይሄ የ mental የ brain state፣ የኔ brain state ነገሩን ለማድረግ እኔ አደረግኩኝ ብዬ እየተናገርኩ ነው እንጂ የኔ የ brain state function ሲያደርግ ያያችሁት ነገር ነው። ሌላ ምንም ተጨማሪ እኔ I የሚባለው self የሚባለው ነገር የሆነ subject of experience የሚባለው ነገር የለም። የገለጽኳቸው እነሱ ነገሮች ሁሉ ዝም ብሎ አባባል ናቸው እንጂ just laws of physics ተከትሎ already ሊሆን የሚገባውን ነገር፣ ምንም ሌላ አማራጭ የሌለውን ነገር፣ አማራጭ የምለውን ቃል አስምሩልኝ። ምንም አማራጭ የሌለውን ነገር አድርገሃል፣ ግን አማራጭ አለኝ ብለህ የተናገርከው ነው ምለው። ምን ማለት ነው እንበለው ይሄን ሀሳብ። ይሄ physicalism እውነት ከሆነ only determinism፣ action ኦቻችን በሙሉ deterministic ናቸው። አሁን ይሄን በአማርኛ ልግለጸው። Deterministic ናቸው ማለት እነሱ የሚከተሉት የተፈጥሮን ህግ፣ ምክንያቱም physical የሆነ ነገር አሁን እኔ አሁን ኮምፒውተርን አንስቼ ወደ ላይ ባነሳ ከዛ ባስቀምጥ ምንም እንትን የለው፣ will የለውም። አይ ለምን አነሳኸኝ አልነሳም ብሎ እንትን አይለኝም ማለት እምቢ ለማለት የሚያሳየው ነገር የለም። እምቢታ የለም፣ አልተባበርህም ማለት። አሁን ህፃን ልጅ አለኝ እዝራ የሚባል ማለት ነው። 21 ወሩ 22ኛ ወሩ መሆኑ ነው። እሱን አሁን ላንሳ ብዬ ባነሳው መነሳት ከፈለገ ነው የምነሳው፣ ካልፈለገ ኡ ብሎ ይጮኋል። ምክንያቱም ምንድን ነው እንደ agent will ኡን exercise አደረገ ማለት ነው። ይሄ view በ physicalism ከሆነ ግን illusion ነው የምንለው ማለት አለብን ማለት ነው። ምክንያቱም everything given the laws of nature, every event የምናያቸው ነገሮች ቀደም ብሎ የነበሩ prior events፣ ቀደም ብሎ የነበሩ event ኦች action ኖች አይደለም፣ event ኦች ውጤት ነው። በፊት happen ሲያደርጉ የነበሩ ነገሮች አሉ። አንዱ event ከአንዱ፣ አንዱ event አንዱን cause እያደረገ ነው የሚሄደው። ስለዚህ everything determined ነው። ምርጫ የሚባል ነገር ሳይሆን ያለው given the laws of nature፣ laws of nature ላይ እኛ እንትን የለንም፣ ምንም እንትን የለንም ማለት power የለንም። ዓለም እንዴት በምን govern እንደሚደረግ እኛ power የለንም፣ አንቀይራቸውም። ይሄ እንግዲህ የታወቀ ነው። እኔ አሁን ዝም ብዬ እናንተ ለማሳየት ብዬ ክንፍ የለኝ ምን የለኝ ወደ ማርስ ወደ moon ልሂድ ብዬ መብረር ልጀምር አልችልም። ፍላጎቱ ቢኖረኝም ማለት laws of nature እንደኔ physical body ያላቸው ነገሮች ዝም ብሎ ተነስቶ defying the laws of gravity ዝም ብሎ በሮ መሄድ አይችሉም፣ በሀሳብ ካልሆነ በስተቀር ማለት ነው። በሀሳብ ካልሆነ ያልኩትን አስተውሉ። ሀሳብ ግን ወደ moon ላይ ያለው ነገር ምናምን ብዙ ነገር ልንል እንችላለን። ያንን አይከለክልም። So አሁን ምንድን ነው physicalism ከ deterministic የሆነ universe part እንደሆንን only laws of nature only governed by laws of physics ነው እንጂ ሌላ ምንም የሆነ ነፃ የሚባል ምርጫ የለም። አለ የምንላቸው ነገሮች በሙሉ illusions ናቸው። Illusions በአማርኛ ምን እንደሆነ አሁን አለ ብለን የምናምነው ግን ምንም የሌለ ነገር ማለት ነው እንበለው። Illusions ናቸው። ምትሃት ይሁን እንደዚህ አይነት የሌለ ነገር ማለት ነው። ስለዚህ physicalism ን ከወሰድን እኛ non physical የሆነ part የለንም የሚል view ስለሆነ action ኖቻችንን እኛ በተለመደው አባባል ብንገልጽም እንኳን ይሄ መርጬ ነው ያደረኩት፣ ዛሬ ይህን ፕሮግራም ማየት ፈልጌ እኔ ነኝ እገሌ የሚባል ሰውዬ በዚህ ሰዓት ማየት ፈልጌ ነው ብንልም ይህ የምናደርጋቸው ነገሮች ሁሉ happen ማድረግ የሚገባቸው ነገሮች ናቸው happen እያደረጉ ያሉት። በዚህ ሰዓት እዚህ ስፍራ ላይ መገኘት አማራጭ አልነበራችሁም። አማራጭ እንዳላችሁ ታስባላችሁ። ማሰባችሁ normal ነው። በዛ መልክ ነው የምናስበው። ግን ያ አስተሳሰባችሁ ራሱ ሀሳቡ decision ኑ ራሱ የ physical property ያችሁ ውጤት ነው። Physical property ያችሁ ደግሞ ማለት laws of physics ን ነው follow የሚያደርገው፣ ምንም violate የሚያደርገው ነገር የለውም። ስለዚህ given physicalism ማለት ነው action ኖቻችን በሙሉ determined ናቸው ማለት ነው። ይሄ በጣም ከባድ ነው። በጣም ከባድ ነው። የምታገቡትን ያላገባችሁ ሰዎች የምታገቡትን ሰው አስቡ እና መርጬ ነው፣ እገሊትን ወድጄ ነው፣ እገሌን ወድጄ ነው የምትሉትን ነገር በሙሉ አስባችሁ ተጋብታችሁ ስትኖሩ ሁሉ ግን አልመረጣችሁም። ምንም ያ የምታገቡትም ሰው ያገባችሁም ሰው እንደ ኮምፒውተር አስቡ። ኮምፒውተር ጎን ለጎን አብረን አምጥተን ብናስቀምጥ ኮምፒውተሮች ኮምፒውተር እንትን ስትሄዱ shop ስትሄዱ ጎን ለጎን ሁሉም ይቀመጣሉ። አይጋቡም እንጂ እነሱን ብታጋቧቸው እንደሚኖሩት ማለት ነው። ምን ማለት ነው ትርጉሙ? ስለዚህ ይመስለናል። Yes, we use folk language ነው ወይም folk psychology የሚባለው። ከ folk psychology ማለት በተለምዶ የምንጠቀማቸው psychological terms ማለት ነው። እነሱ term ኦች they allow us to make sense ማለት ነው። ግን false በሆነ መልኩ ቢሆንም ግን we can communicate የዛ አይነት ነገር ውስጥ ነው የሚያስገባን ማለት ነው። ይህንን አንዳንዶቹ yeah, they accept it፣ ምክንያቱም physicalism የሚባለውን የ human nature ን በተመለከተ ከወሰድን everything እኛ የምናደርጋቸው ነገሮች ሁሉ consequence of the laws of physics ከሆነ እኛ ደግሞ physical ከሆነን ሌላ ምንም አማራጭ ስለሌለን ማለት ነው። Reasoning ኡ በዛ መልኩ ነው የሚሄደው። We have no choice ማለት ነው። We have only to follow the laws of physics, the laws of nature ማለት ነው። እና prior events ደግሞ event causation የሚባለው ብቻ ነው ያለው። እንዲሁ ይሄን ነገር ልድገመው መሰለኝ ብዬዋለሁ፣ ግን በደንብ አላብራራሁትም። Physicalism የሚባለው view እውነት ከሆነ ስለ human nature በዛ አይነት universe ውስጥ ያለው causation agent causation እና event causation የሚባሉ አሉ። Agent causation ትንሽ በኋላም እናገራለሁ በሌላው ሌላውን view ሳነሳ። Only event causation ነው ያለው። Event causation ማለት አንድ event ሌላውን event cause ያደርጋል። አሁን ለምሳሌ መንገድ ላይ ስትሄዱ አንድ መኪና ከፊታችሁ ያለውን ብትገጩ ያ ከፊት ያለ መኪና ደግሞ ሌላ መኪና ካለ ሌላ መኪናውን ከገጨ አሁን እናንተ ራሳችሁን አውጡ ከዚህ ውስጥ። አሁን ማለት እናንተ ስትነዱ መኪና ውስጥ አላችሁ። ከፈለጋችሁ አሁን ራሳቸውን የለም በዘመኑ በቴክኖሎጂ ምክንያት ሰው የማይነዳውን መኪናውን ከፈለጋችሁ አስቡ። አንዱ መኪና ሌላውን ቢገጭ፣ ሌላው ደግሞ ሌላውን ቢገጭ፣ አንዱ event ገጭ የሚባለው event ሌላውን cause ያደርጋል፣ ሌላው ሌላውን cause ያደርጋል። የዛ አይነት እንግዲህ one event causing another event እና እንደዚህ ነው cause ኦቹ የሚሄዱት ነው። ዓለም ውስጥ ያለው ነገር በሙሉ የ event causation sequence ነው ማለት ነው። እነዚህ event causation sequence ኖሮ sequence ሲሆኑ አሁን መኪኖቹ ተገጭቶ ሲሄዱ፣ ተገጭቶ እየሄዱ እያሉ አሁን ምንድነው የሚሆኑት? Force ኡ apply ያደረገው weight ኡ ምናምን በፊዚክስ explain የምናደርገው ነገር ብቻ ነው የትኛው direction እንደሚሄዱ፣ የት ጋር ሄዶ እንደሚቆሙ የሚገልጸው ማለት ነው። እነዚህ ነገሮች በሙሉ laws of physics ወስደን explain ማድረግ እንችላለን። ልክ የእኛ ሀሳብም የምናስበውም ነገር action ኦቻችንም የ brain event ኦች sequences ናቸው። ስለዚህ የ brain event ኦች sequence ናቸው። Free የሚባል ነገር፣ free የሚባል action፣ choice of now this action over another የሚባለው ነገር በሙሉ አለ እንላለን እንጂ they're just following like dominoes effect እንደሚባለው የመኪኖቹን እንዳልኩት አንዱ አንዱን ሲገጭ፣ አይ ከተገጨ በኋላ በዚህኛው በኩል ዞር ልበል፣ ከዛ በዛ በኩል ሊሄድ የምለው ነገር የለውም። ስለዚህ just weight ኡ፣ direction ኑ፣ ያለበት surface ኡ ምናምን የ physicist ኦች calculation ሊሰሩ ይችላሉ ብሎ property ው እንደምናገሩት law ተከትሎ ነው የሄደው። ምንም አማራጭ የለውም። እኛ ጋር ሲሆን የምንጠቀማቸው term ኦቹ ናቸው እንጂ actually we're the same ማለት ነው። ስለዚህ ይሄ physicalism ከ deterministic የሆነ laws of nature ን ከዛ ጋር የሚያስኬደን ነገር ነው። እንደዛ ከሆነ ደግሞ we are choosing የምንለው ነገር፣ one action over another የምንለው ነገር ሁሉ እንለዋለን እንጂ it's an illusion ነው፣ false ነው። ይህንን እንግዲህ የሚቀበሉ ሳይንቲስቶች አሉ። Free will የሚባል ነገር የለም የሚለው ጋር የሚሄዱት ማንኛውም ነገር physical ነው የሚለውን metaphysical view መጀመሪያ ሲቀበሉ ያንን view ለ human beings ራሱ apply ሲያደርጉት ነው ማለት ነው። ስለዚህ ይህንን አስተውሉ። ብዙ physicist ኦች deterministic የሆነውን physical laws ወስደው ካሰቡ፣ physical human nature physical ብቻ ነው ካሉ፣ freedom የሚባለው ነገር ማለት free will የሚባለውን ነገር የግድ oppose ማድረግ አለባቸው ማለት ነው። ምክንያቱም የዛ ነገር የለም ማለት ነው። So ይሄ አንዱ consequence ላሳይና መጪው ሳምንት እመለስበታለሁ። እንደዛ ከሆነ ሰው ለ action ኦቹ፣ ስለ ሰው እየተናገርን ነው አይደለም? የሰው action ኦቹ የምንሰራቸው ነገሮች የምንጠየቀው ለምንድን ነው ታዲያ? ሰው በምንም ነገር መጠየቅ የለበትም። ከፈለገ ባንክ ሄዶ ብዘርፍ ምንም just consequence of following one mental brain state after another ነው። Desire ኡም መፈለጉ፣ ገንዘቡን መዝረፍ መፈለጉ፣ ሰው መግደል ቢፈልግም መግደሉ የሉ እነዚህ ነገሮች በሙሉ አንድ brain state part of universe ሆኖ በእኛ ላይ የሚሰራ ነገር ነው። Particular individuals ላይ ይሰራል። የዛ effect ነው እንጂ ሰዎች ምርጫ ከሌላቸው ባንክ መዝረፍ የፈለገ ሰው አለመዝረፍ የሚባለው option አልነበረውም፣ alternative አልነበረውም ማለት ነው። ከሆነ ለምን ይጠይቃል? Determinist ከሆነ ማለት ነው። ምሳሌ አሁን እንትን ሆቴል ሬስቶራንት ሄዶ አንድ ሰው እንዲሁ ምሳሌ እንግዲህ እዩ፣ determinist የሆነ ሰው፣ physicalist የሆነ ሰው ሬስቶራንት ሄዶ ምሳ ሜኒው ይመጣል። ምን ይቅርብሎት ሲባል ምርጫ የለውም ማለት ነው። ስለዚህ የተሰጠውን ዝም ብሎ ሊበላ ነው። እንግዲህ consequence ኡ practically እንድታዩት ብዬ ነው። ዝም ብሎ የሆነ መብላት አለበት ወይንም ዝም ብሎ አይኑን ጨፍኖ አንዱ ነገር ላይ እጁን ማድረግ አለበት። እጁን አንዱ ነገር ላይ እንኳን ቢያደርግም እንኳን ያም ራሱ already በ laws of nature በ prior events brain state ኡ cause ያደረገው ነገር ነው። No choice ማለት ነው። እንዲሁ ጣቱን ማድረጉ ራሱ መርጦ ይመስላል እንጂ apparently ነው እንጂ as a matter of fact እየመረጠው አይደለም ማለት ነው። ስለዚህ የዛ አይነት ነገር ውስጥ ሁሉ ይከታል። ሰውን blame ማድረግ አይቻልም። ምንም ነገር ቢያጠፋ wrong ነው የምንለው ሰው የለም። በጣም አሪፍ ነገር ቢያደርግ እንኳን፣ ሰውን ከሞት ቢያድን እንኳን፣ መኪና አደጋ ልክ ሊገጭ ስል ህፃንን ልጅ ዘሎ ቢያተርፈው ራሱ thank you የሚባልም ነገር አያስፈልገውም። ምክንያቱም ያንን የሚያደርገው just following the laws of nature ማለት ነው። Brain state ኡ አረገ፣ በዛ መልኩ action ኑን ፈጽመው ማለት ነው። ስለዚህ ይሄ deterministic የሆነ physicalism ወደዚህ አይነት በጣም extreme የሆኑ Views ስለ human nature እና human action ይወስደናል ማለት ነው። Of course ምንም ይሄንን ሲጽፉና defend ሲያደርጉ የሚኖሩ ሰዎች አንዱም በዚህ አይነት መልኩ የሚኖር የለም። አንዳንድ theory ዎች ምን ያህል በ theory ደረጃ ሰዎች defend ያደርጓቸዋል እንጂ practically እንደማይኖሩ ያን እነዛን theory ዎች practically ይሄ practically የ human life የ day to day የኑሮውንም ጭምር የሚያመለክት ነገር ነው። ምን ያህል ነው የሚያደርጉ ሲባል ምናልባት ጥቂቶቹ በቃ በተፈጥሮ የመጣውን ነገር እያደረጉ ምናልባት exercise እያደረጉ ምንም ኃላፊነትም ሳይወስዱ ሊያደርጉ ይችሉ ይሆናል። በጣም ጥቂት ሰዎች እና ብዙዎቹ mentally ጤነኛ ያልሆኑ ሰዎች ናቸው። ለ consequence ለሚያደርጓቸው ነገሮች consequence ቦታ የማይሰጡ እንጂ ጤነኛ ሰው ይህን ነገር defend ሲያደርጉ የሚኖሩ ሰዎች እንኳን ሌሎች ሰዎች በዚህኛ ጉዳይ ላይ እኔ ራሴ ነኝ የምመርጠው፣ የእኔ action consequence ኡ responsible ም ነኝ የምለው ነገር የሚያምኑ ሰዎች እንደሚያደርጉት ነው የሚኖሩት። ለማንኛውም ስለዚህ physicalism ከ determinism ጋር አብሮ ይሄዳል። ነገር ግን መጪው ሳምንት እመለስበታለሁ። Moral responsibility የሚባል ነገር እንዴት አድርገው ነው moral responsibility ታዲያ የለም ማለት ነው ወይ? Given determinism ማለት just following the laws of nature፣ አንዱ event ሌላውን event cause ያደርጋል የሚባል ከሆነ causal determinism ነው የሚባለው። ምንም አይነት ነፃ ምርጫ የሚባል ነገር የለም አለ ብለን እናስባለን እንላለን እንጂ የሚባለው እውነት ከሆነ ከ physicalism ጋር የሚሄደው እሱ ስለሆነ ስለዚህ moral responsibility የለም ነው የምለው ስባል of course no, responsibility አለው የምለውን ነገር defend ያደርጋሉ። እንዳልኳችሁ ምንም responsibility የለም ብሎ እንዳይሄዱ ያንን ነገር develop ማድረግ አለባቸው የሆነ view። እዛ debate ውስጥ መጪው ሳምንት ነው የምንገባው። አሁን ወደሚቀጥለው view እንሄድ። ሌላው view ስለ human nature ያቀረብኩት ባለፈው ሳምንት ማለት ነው። እኛ self የሚባል ነገር አለን፣ I የምንለው ነገር አለን፣ ማለት immaterial የሆነ substance አለን። Soul ማለት የምትፈልጉ soul አለን፣ ወይንም በአጭሩ ያው non material የሆነ ማንነትም ጭምር አለን። Physical ነገር ብቻ አይደለም የምንለው። ያ view የሚያሳየን ምንድን ነው? ቅድም ስለ freedom የተናገርኩት፣ ስለ free will የተናገርኩትን ነገር capture ያደርጋል። በዚህ መልኩ በ common sense ም view ም ደግሞ ከ common sense ጋር አብሮም የሚሄድ ነው። ስለዚህ ይሄ universe deterministic የሚባለው ነገር በዛ አይነት መልኩ አይደለም። Humans agents ናቸው፣ power to cause የሚል view አለ። ይሄ view እኛ fully entirely physical being ስላልሆንን non physical የሆነው aspect ኣችን እኛ soul ብንለውም ወይም subjects of experience ብለን I የምንለው part፣ self የምንለው part laws of physics everything አንዱ event ሌላውን event determine አድርጎ cause ያደርጋል እንደሚባሉ ሳይሆን እኛ I የምንለው part non material part has the ability, the power to bring about things ማለት ነው፣ to choose one course of action over another። ስለዚህ ይሄኛው ማንነታችን ነው ነፃ ፈቃድ የሚባለውን ነገር locus ወይም located የሆነበት ቦታ ቢኖር በ physical ማንነታችን ሳይሆን ቅድም ያነሳሁት physicalism በ physical ማንነት ላይ ሁሉም ነገር determined ነው ካል action ኦቻችን ሁሉ የዛ consequence ናቸው ካል non physical የሆነ part የለውም ስለምል ስለዚህ laws of physics ን ተከትሎ መሄድ ብቻ ነው ያለው አማራጭ ተብሏል። እዚህኛው ላይ ግን no, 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 እኛ we have the ability to originate። Originate የለም ካለመኖር አንድን ነገር ካለመኖር ወደ መኖር እንደሚባለው ማለት ነው። በ decision ደረጃ ነው። በ decision ደረጃ ማለት ነው። እኛው ከኛው ነው generate የሚደረገው። አንድ ሰው ቡና ነው የምትፈልገው ጠላ ነው የምትፈልገው ቢባል ሁለቱንም ቢወድ በአንድ ወቅት ሁለቱንም መውሰድ ግን አትችልም አንሰጥህም ቢባል ቡናውን ከፈለገ ቡናውን ነው የምፈልገው ብሎ ሲወስን የዛ ሰው decision ራሱ ከዛ ሰውዬ ነው emanate የሆነው፣ originate የሆነው autonomous decision ነው። ስለዚህ laws of physics ምናምን አይደሉም። ያንን ነገር prior event የሚባል ነገር explain አያደርገውም። Prior event ቅድም ያልኩት event causation ያልኩት የለም። ይሄኛው mental causation ወይም agent causation ነው የሚባለው። ሰውየው self ኡ non material የሆነው ማንነቱ or ምንነቱ yes, I choose this ቡናውን ወይንም ጠላውን ከሁለት አንዱ ስለሆነ የማለት እንትኑን ችሎታው አለው። ያንን ችሎታ exercise የማድረግም Power causal power አለው፣ agent causal power አለው ማለት ነው። ያ naturally የእኛ ማንነታችን በዛ መልክ ነው የሚገለጸው ነው። በእኛ መልኩ በዛ መልኩ ነው understand የምናደርገው። ቅድም ባንክ ለመዝረፍ የፈለገ ሰው ፈለገ ስዘርፍ፣ ከዛ ሁሉም ነገር explain የሚደረገው በ laws of physics ነው። One brain event ወደ ሌላው brain event ነው የወሰደን እያለ አለ። ይሄኛው ደግሞ በዚህኛው አሁን explain በማድረገው በ dualism ማለት ነው፣ substance dualism በዛ view አካባቢ ባሉት በሚገለጹት views ማለት ነው። Self የሚባለው ነገር material የሆነ ነገር አይደለም። Soul የሚባለው ነገር material የሆነ ነገር አይደለም። Mind የሚባለው material የሆነ ነገር አይደለም። ያ እንደዛ አይነት ማንነት አለን የምለው view ባንክ ሄዶ መዝረፍ አለመዝረፍ የምለውን ነገር ሁለት አማራጮች አሉ። አንዱን መወሰን ይችላል ወይም መዝረፍ የሚባለው ማለት ነው፣ ወይንም አለመዝረፍ ብሎ refrain from ማለት ነው። አለመዝረፍ የሚባለውንም መምረጥ ይችላል። ያን የሚመርጠው ሁለት course of actions አሉ። ያንን የሚወስነው እገሌ የሚባለው individual ነው። ሌላ explain የሚያደርግ ሌላ external የሆነ ነገር የለውም። Cause የሚያደርግ ነገር ምንም የለውም። ስለዚህ የ decision ኑ ባለቤቱም እሱ ነው። Explanation ኑ ከየት ነው የመጣው? ያን cause ለማድረግ የመምረጥ ነገር የሚባል ነገር ቢኖር action ኑ ለምሳሌ ብዘርፈው ማለት ነው። ባንክ ብዘርፍ ያን የዘረፍከው አለመዝረፍ ስትችል የዘረፍከው አንተ ሲባል yes እኔው ነኝ መዝረፍ ስለፈለግኩ ነው ማለት ይችላል እንጂ responsibility ውን የሚወስደው እሱ ነው ማለት ነው። ምንድን ነው የምለው? ሌላ ከኋላ ያለው ነገር አስገድዶኝ ማለት ረሃብ፣ ብዙ ነገሮችን ሊናገር ይችላል። ረሃብ አለ፣ ልጆቼ ለመመገብ ብዬ ነው፣ ተቸግሬ ነው፣ ወይንም ገንዘብ በጣም ስለሚወድ ነው፣ ገንዘብ በጣም እንዲህ የወደድኩ እንዴት አድርጌ ነው ይሄ ሁሉ ገንዘብ ተቀምጦ ዝም ብዬ የማየው፣ እንዲህ አይነት explanation ሊሰጥ ይችላል። እነሱን ነገሮች ብሰጥም ግን at the end እኔው ራሴ ነኝ አለማድረግም ይችል ነበረ። መጠየቅ ሰዎችን ይችል ነበረ ማለት እንደዚህ አይነት ፍላጎት አለኝ እርዱኝ ብሎ መጠየቁ ይችል ነበር። መኪና መንገድ ላይ የነዳ ማፍጠን ይችላል አንድ ሰው፣ ቀስ ብሎ በህጉ መሰረትም መንዳትም ይችላል። አለማፍጠንም መወሰን እችላለሁ፣ ማፍጠንም መወሰን እችላለሁ፣ እኔው ነኝ የምለውን ነገር ዝም ብሎ physically brain event ኤ የወሰነው ነገር ነው እኔ ዝም ብዬ የምል ነኝ ሳይሆን እኔ ራሴ ነኝ own ማድረገው። ወደ responsibility ውም ይወስዳል ይሄ ነገር። Action ኖችንም እኔ ነኝ የኔ ተጠያቂ ነኝ። ጥሩ ከሆኑ ሰዎች praise ቢያደርጉም ተገቢ ነው። መጥፎ ነገር ካደረግኩም ደግሞ ሰዎች blame ቢያደርጉ ልክ አይደለህም ብሉኝም ተገቢ ነው። ምክንያቱም የኔ actions ናቸው። እኔ ማለት ግለሰቡ ማለት ነው። ግለሰቡ ማለት individual self ማለት ነው። ስለዚህ አሁን ምንድነው ያየነው ማለት ነው? በዚህኛው በ dualist view this experience of making decisions ማለት ነው። እኛ naturally በየቀኑ decision make ስናደርግ ነው የምንውለው በተለያየ ነገር ላይ። እነዚህ ነገሮች naturally those decisions that make sense real ናቸው ብሎ ነው በዚህኛው human nature በ substance dualism አይነት መልኩ የሚረዱ ፈላስፎች or views people፣ ፈላስፋ መሆን የለባቸው ማንኛውም ሰው ማለት ነው። በዛ መልኩ understand የሚያደርጉት ነገር reality ነው ማለት ነው። This our experience reflects the reality of what kind of beings we are ማለት ነው። ምን አይነት ነገሮች እንደሆንን beings እንደሆንን ነው የሚያመለክተው። Nothing strange። ምክንያቱም laws of nature everything እኛ የምንለውን ነገር explain አያደርግም። ምክንያቱም እኛ mind የሚባለው ነገር distinct ነው። ለማስታወስ ያህል mind ማለት brain አይደለም ብለናል። Distinct ናቸው። ስለዚህ decisions that come out of mind ማለት ነው በ brain explain ሊደረጉ አይችሉም። Totally relationship ኖራቸውም ማለት ነው። Brain state ኣችንና የ mental state ኣችን አብሮ correlate ማድረግ ነገር የመገናኘት ነገር ቢኖርም፣ ምክንያቱም በህይወት እስካለን ድረስ አብሮ ናቸው፣ ቢኖርም ግን distinct የሆነ mental state ስላሉን እዛ mental state ከነሱ የሚመነጩት ውሳኔዎች decisions genuinely የዛ individual ኡ source ኡ individual ኡ ነው ማለት ነው። ስለዚህ external ነገሮች external የሆነ determine ያደረገ ነገር የለም። Influence ሊያደርጉ ይችላሉ፣ ግን at the end of the day እኔ ነኝ የወሰንኩት የምለውን ነገር ያንን terminate የሚያደርገው explanation about causation terminate የሚያደርገው ማለት ነው በዛ ሰውዬ will ነው ማለት ነው። Will ማለት ability to choose እንበለው። Will ማለት የመምረጥ of action ሲኖሩ የመምረጥ ችሎታ እንበለው፣ ያ በዛ ችሎታው exercise ሲደረግ፣ ተግባር ላይ ሲውል፣ ስራ ላይ ሲውል ይወሰናል ማለት ነው። So በ substance dualist view ስንሄድ free will የሚባለው ነገር of course makes perfect sense ማለት ችግር የለውም ማለት እያልኩ አይደለም፣ ግን common sense ም የሆነ view ነው። Understand እናደርጋለን። Responsibility ም እንትን አለው ለምናደርጋቸው ነገሮች consequence ኦቹንም በተመለከተ ጥሩውንም መጥፎውንም own የምናደርገው individuals ያ self የሚባለው ራሱ ነው ማለት ነው። Body ው ምናምን አይደለም። ምክንያቱም body ው ጋር identical አይደለንም። I የሚባለው subject of experience identical አይደለም ከ body ው ጋር አብሮ ብኖርም ማለት ነው። ስለዚህ በዛ አይነት መልኩ የ substance dualist ኦች view ወይም የሰዎች material purely material ብቻ የሚያምኑ ሰዎች view የ libertarian view of freedom ነው የሚባለው። Free will ን libertarian ነው የሚባለው። የፖለቲካ ውስጥ ያለው ማለታችን አይደለም። Libertarian ሲባል ቅድም የገለጽኳቸው ናቸው። Autonomy አለን። እኛ ደግሞ ሁለት course of choice ቢኖሩ አንዱን የመምረጥ፣ አንድን action ለማድረግ እና አለማድረግንም ጭምር ሁለት ነገሮች ቢኖሩ አንዱን ነገር የመምረጥ አይነት መምረጥ የሚባለው ነገር ability ው አለን። ያ ability important ነው፣ essential ነው፣ ለ responsibility ያችንም essential ነው። ያ ability ከሌለን፣ የዛ አይነት ችሎታ ከሌለን፣ አንድን ነገር የማድረግና አለማድረግ ችሎታ ከሌለን ነፃ ነን ማለት አንችልም። ሌሎች ነገሮች determine አድርገው መምረጥ ማንችል ከሆነ ነፃ ነን ማለት አንችልም። መምረጥ የምንችል ከሆነ ደግሞ normally ስንመርጥ ነው የምንገኘው ሁሌ። ያ ማለት ደግሞ ነፃ ነን ማለት ነው። ስለዚህ ይሄንን ነገር እንትን አለ፣ በጣም complicated ስለሆነ እኔ አሁን ብዙ nuances አሉ። Nuance ማለት ከአንዱን አሁን freedom free will አለ፣ free action አለ። Free will እና free action አብረው ይሄዳሉ ወይ? እንደገና ደግሞ free will የሚባል ነገር እንዲሁ universe ኣችን deterministic ቢሆንም እኛ physical ብንሆንም still responsible ነን እኛ ለ action ኦቻችን የምለው አለ። Compatibilism ነው የሚባለው። እነዚህ views አሉ። በጣም powerful የሆኑ argument ኦች አሏቸው። Determinism true ቢሆንም morally responsible ነው የምለው መጪው ስትመለስበታሉ። Powerful የሆኑ argument ኦች አሉ። Argument ኦች የሌሉ እንዳይመስለን ማለት ነው፣ አሉ። ነገር ግን at the end of the day እኛ logically we have to work out view ዎቹ እስከ መጨረሻው ድረስ to the logical limit ድረስ ብንሄድ ምን አይነት ነገር ነው የሚያሳዩን ስለ ራሳችን፣ በዚህ universe ውስጥ ምን አይነት ነገር ነው የሚያሳዩን የምለውን ነገር we have to figure out፣ assess ማድረግ አለብን። Assess ስናደርግ አንዳንድ በጣም radical የሆነ ነገር ስለኛ የሚናገሩ views ችግር ሊኖርባቸው ይችላል፣ ወይም እኛ ተሳስተን ይላል። እሱ አማራጩ እንዳለ ሆኖ ማለት ነው። ስለዚህ በጣም extreme የሆኑ view ሲኖሩ እኛ ምን አይነት evidence ነው ለእነሱ ያላቸው የምለውን ነገር assess ማድረጉ ግዴታ ስለሆነ ነው። ቅድም የሰጠኋቸው example ኦች physicalist ኦች deterministic መሆን ግዴታ ስለሆነ አማራጭ ስለሌላቸው following the laws of physics ሌላ አማራጭ የለውም ብያለሁ። እዚህ ላይ አንድ ነገር ልናገር፣ ምናልባት ረስቼ አይደለም፣ complications ያው ሁሉም ነገር አላነሳም አይደል? ይሄ አሁን universe laws deterministic ናቸው ወይ through and through ቢባል no, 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 physicist ኦችን ጠይቋቸው። Indeterministic probabilistic ነው፣ micro level ላይ probabilistic ነው የሚለው view ብኖር አለ of course okay። አሁን የ quantum gravity፣ የ quantum physics ምናምን፣ quantum mechanics ምናምን ብዙ ነገር ካወራን በኋላ፣ ሰዎቹ እውቀቱ ያላቸው ሰዎች ካወሩ በኋላ ultimately nature indeterministic ነው፣ ማለትም everything to the minutest levels determined አይደለም። የሆነ level ላይ determinism fail ያደርጋል። Indeterministic የሆነ ነገሮች ደግሞ አሉ፣ spontaneous happen የሚያደርጉ ነገሮች የምለውን ነገር ወደ free will አምጥቶ debate ኡ አለ። አሁን ለምሳሌ ያ debate እንደዛ አይነት indeterministic በሆነ universe ውስጥ ከሆንን physicalist ኦች እንዴት አድርገው ነው understand የሚያደርጉት የምለው ነገር አለ። Free will አላቸው የተባሉ ሰዎችም dualist ኦችም ልበል ባጭሩ እንዴት አድርገው ነው ያንን የሚወስዱት? Deterministic የሆነው በጣም አስቸጋሪ ይመስልና of course ነው። ከዛ indeterministic የምለው save ያደረገው ይሆን ወይ? ምክንያቱም ሳይንስ እሱንም ስለሚናገር ይባላል። Indeterministic ከሆነ ራሱ ዞሮ ዞሮ we don't own our action ማለት ነው። Indeterministic የሆነው physicalist ኦች የሚጠቅም ነገር እንኳን ቢመስል Deterministic under our control ማለት ነው። ልክ brain state ኣችን ልክ በ micro level ላይ የ universe physical things act ሲያደርጉ spontaneously act የሚያደርጉ ቢኖሩም እኛ observe ማናደርጋቸው ለማንኛውም ማለት ነው። በ theory ዎቹ ብንሄድ እኛም ማናደርጋቸው ግን እንደዛ happen የሚያደርጉ ነገሩ ቢኖሩ እኛም ደግሞ brain state ኣችንም በዛ መልኩ operate ቢያደርግ በ micro level ኡ ማለት ነው። Indeterministic የሆኑ probabilistic የሆኑ ነገሮች ናቸው የሰሩ ሲባል probabilistic የሆነው ነገርም still owner የለውም ማለት ነው። Owner የሌለው ነገር ነው። በፊት ሁሉም ነገር ዩኒፎርም ነው። አንዱ prior event ሌላውን event cause እያደረገ only one uniform future ነው የምኖረው ከ past ተነስተን የምንሄድ። የ deterministic view ከ action ጋር ሲገናኝ፣ ከሰው ጋር ሲገናኝ፣ ከምንም ነገር ጋር ቢገናኝ A እና B የሚባል future የለም። አንድ መስመር ብቻ ነው ያለው። ምክንያቱም አንዱ event ሌላውን event cause እያደረገ ነው የሚሄደው። የእኛም action ስንወለድ ከመወለዳችን በፊት የነበረ past አለ፣ laws of nature አሉ። በዛ ውስጥ ራሳችንን አግኝተናል። ስለዚህ እኛ decision make እናደርጋለን የምንለው ነገር በሙሉ explain የሚደረገው past universe እኛ ከመወለዳችን በፊት የነበረው state እና laws of nature የእነሱ combination ነው ሲልና ዩኒፎርም ነው። ምንም alternative የለም። A እና B የሚባል future የለም። አንዱ happen ሊያደርግ ይችላል፣ አንዱ ላያደርግ ይችላል የሚል ነገር የለውም ነው። በ indeterministic probabilistic ወደ ሆነው ብንሄድ ደግሞ some level ላይ minutest micro level ላይ fluctuate የማድረግ ነገር ብኖር፣ spontaneous የመሆን ነገር ብኖረው እንኳን ያንን own ያደረገው self የለውም አሁንም ቢሆን፣ ምክንያቱም በ physicalist world view ላይ እሱ self የሚባል ነገር ስለሌለ ማለት ነው መጀመሪያው ነው። ስለዚህ risk ሊያደርግ የሚችል ነገር አይደለም ሲታይ ማለት ነው። ወደ እንትኖቹ ብንሄድም፣ ወደ free will አለ የሚሉት ጋር ብንሄድም እንደዛ indeterministic ቢሆን እንኳን እኛ still አሁን experience ኦች አሉ፣ own የምናደርጋቸው ነገሮች አሉ። ያንን ነገር still agent cause ማያደርግ ካልሆነ የ free will የሚባለው ነገር of course meaningless ነው የሚሆነው። ነገር ግን ያ micro level እና self የሚባለው ነገር ጋር ስንመጣ ደግሞ self የሚባለው ነገር በ dualist ኦች ስንሄድ ደግሞ physical ነገር እስካልሆነ ድረስ፣ ስለዚህ indeterministic የሆኑ laws of nature ቢኖሩም ለ physical nature ኡ ቢሰራ ለ non physical ለሆነው nature ኡ ስለማይሰሩ still ownership ኡ ይኖረዋል ማለት ነው። Self የሚባለው ነገር substance ኡ፣ mind ኡ፣ soul ኡ የሚባለው ነገር non physical የሆነው ነገር still own ያደርገዋል ማለት ነው፣ originate ያደርገዋል። ስለዚህ fundamentally ሳጠቃልለው የዛሬውን ማለት ነው፣ fundamentally reality purely physical ነው፣ ያሉ ነገሮችን በሙሉ physical property ብቻ ያላቸው ወይስ reality generally ነው? አሁን ሰው የተናገርኩ አይደለም። Non material የሆነ aspect ም አለ ወይ፣ like mind mental የሆነ property ያለው ነገር አለ ወይ የሚለው ጥያቄ ውስጥ ተነገብተን ሁሉም ነገር physical ሊሆን አይችልም፣ non physical things የምለው view ጋር ሄደን ከዛ ጋር ሲሄድ ደግሞ human nature ጋር ሄደን of course ሁሉም ነገር physical አይደለም። እሱን ወስደን ደግሞ ሰው ጋር እንመጣና ሰው ደግሞ ጋር ስንመጣ non physical mental የሚባል mind የሚባል ነገር አለ። ሙሉ በሙሉ በ physical laws የማይገለጽ የሚባል ጋር እንደርሳለን። ስለዚህ አሁን reality ን carve ነው የሚሉት ፈላስፎች ሲያወሩ መሸንሸን አይነት እንደ ቅርጫ ብንከፋፍለው ማለት ነው። Physical፣ non physical ብለን ከፋፈል ነው። ከዛ ሁለቱም real ከሆኑ mental ና physical የሆነው ነገር real ከሆኑ mental የምልተውና non physical እና physical የሆነው ሁለቱም real ቢሆኑ ለ physicalist ኦች everything በ physical ብቻ ተገልጾ ያልቃል። አይ non physical ነው፣ non physical የሆነ feature ም አለው reality ለሚሉት yes physical part ም አለው non physical part ም አለው የሚሉ አሉ። ስለዚህ ያ እዛ ውስጥ አሁን God ይገባል። Non physical የሆነው part ላይ number ምንድን ናቸው፣ ቁጥሮች፣ laws of logic እንዲህ የመሳሰሉ ነገሮች ይገባሉ። ወደፊት ታነሳል። ስለዚህ ምንድነው ultimately reality non physical እና non physical የሚሉት group ኦች የሰው nature ጋር ይመጡና yes physical ም ነን non physical aspect ም አለን ይሉና ስለ ሰው nature ሲያወሩ ማለት ነው። በዛ ውስጥ ነው action ኦቻችን ደግሞ እንዴት ነው የምንገልጸው? Everything physical የምለው physicalist ኦች action ኦቻችን ሲገልጹ ውሳኔዎቻችንን፣ ምርጫዎቻችንን የምንላቸውን ሲገልጹ አይ እኛ physical ና non physical part አለን ብሉ ደግሞ እንዴት ነው የሚገልጹ የምለውን ነገር ነው የተናገርነው ማለት ነው። ስለዚህ fundamentally reality ን understand የማድረጊያ attempt ነው። ከዛ ደግሞ ሰዎች ስለ ራሳችን ስናስብ ምንድን ነው የምንረዳው ነገር? ስለ ራሳችን ሲባል ደግሞ ስለ action ኦቻችን፣ ስለ decision ኦቻችንስ ምንድን ነው የምንረዳው ነገር የምለውን ነገር ነው ያን የተናገርኩት። ስለዚህ physicalist ኦች deterministic የሆነ ነገር ነው የሚሆነው፣ ሁሉም ነገር የተወሰነ ነው የሚሆነው፣ ነፃ ምርጫ የሚባል ነገር የለም፣ በስም አባባል ለአባባል ያህል ብቻ ነው። Dualist ኦች physical ነገርም አለ non physical የሆነ ነገርም አለን የሚሉት yes፣ ነፃ ምርጫ የሚባለው ነገር genuine ነው፣ real ነው፣ we do that, we own it, we originate እና ደግሞ ለዛም responsible ነው የሚለው ነገር ጋር የሚለውን ሀሳብ ይደግፋሉ። Common sense view ም ነው እውነትም ነው ብሎ defend ያደርጋሉ። ስለዚህ እነዚህን ሁለቱም views present አድርጌያለሁ። እኔ of course እኛ የራሳችን ምርጫ የራሳችን ፍቃድ አለን የምለውን view accept ማድረግ አለው። Obviously ባለፈው ሳምንትም substance dualism የሚባለው view defense ኡን ስናገር እኔ የምቀበለው view ነው ብዬ ነበር። ስለዚህ ከዛ ጋር የተገናኘ view ስለሆነ ማለት ነው። መጪው ሳምንት ደግሞ እንደዚህ እነዚህን views ከ deterministic የሆነውን view ወስደው moral responsibility ጋር ከ action ኦቻችን responsibility ጋር እንዴት ነው የሚሄደው? እንትኖች physicalist ኦች እንዴት አድርገው ነው handle የሚያደርጉት? Physicalist ያልሆኑ ደግሞ dualist ኦች እንዴት ነው handle የሚያደርጉት የሚለው ነገር further አንዳንድ በጣም famous የሆኑ argument ኦች አሉ። ከእነሱ ውስጥ አንድ ሁለቱን ወይ ምናልባት አንዱን ሊሆን ይችላል ወስጄ time ኡን ለሱ devote አደርጋለሁ። እሱን እያልኩኝ ግን እግዚአብሔር future የሚያውቅ ከሆነ፣ ሁሉን ነገር የሚያውቅ ከሆነ ደግሞ የእኛ የምናስባቸው የምንወስናቸው ነገሮች በሙሉ already ተወስነው የለም ወይ? እግዚአብሔር የሚያውቀውን ነገር እኛ መሻር እንችላለን ወይ? ደግሞ እግዚአብሔር የወሰነውን ነገር አይነት ነገር የለም። ይሄ predestination የምለው ውስጥ እየገባው አይደለም። ወይም logical determinism የሚባልም አለ፣ fatalism ይባላል። Fatalism ማለት ኢትዮጵያ ውስጥ ሁሉም ነገር የ40 ቀን እድል ነው የምለው ነገር አለ። እሱን መጪው ሳምንት ነው ያሰብኩት፣ ግን it depends ምንድነው ማድረገው፣ ወይ እሱን እናገራል ወይ ይሄኛውን አሁን ቅድም ያልኩትን topic determinist ኦች ከ free will የሚባል ነገር የለም ብሉም ግን still moral responsibility አለ ስሉ እንዴት ነው defend የሚያደርጉት የምለውን ተናግሬ ጊዜው ከበቃኝ የኢትዮጵያው ጋር ይመለሳሉ። ጊዜው ካልበቃኝ ደግሞ ወደ የሚቀጥለው ሳምንት አዞረዋለሁ ማለት ነው። ስለዚህ ስለ free will እና determinism ያለው view የዛሬውን ጨርሻለሁ። ብዙ ጥያቄዎች ሊኖሯችሁ ይችላሉ። ቪዲዮውን upload ሳደርግ ፌስቡክ ላይ፣ ምንድን ነው፣ ዩቱብ ላይ ማለት ነው፣ ይቅርታ፣ እዛ ላይ comment መስጠት ትችላላችሁ። ከኢትዮጵያ situation ጋር especially የ40 ቀን እድል ከሚባለው ነገር ጋር እንዴት አድርገን ነው understand የምናደርገው፣ እግዚአብሔር ሁሉን ነገር ወስኖ የሚለውን ነገር በእኛ society ውስጥ ያለውን ነገርም reflect እንድናደርግ ጥያቄዎች የምትጠይቁ ከሆነ እዛው ላይ ብታስቀምጡ ደስ ይለኛል። በዩቱብ ላይ ገብታችሁ በዚህኛው ቪዲዮ ስር ማለት ነው። ሌላ ቦታ የምጽፉትን ባይም እዛ ላይ ያሉትን ነው collect ማድረገው ብያለሁ። ብዙ ሰዎች ጥያቄ አይጠይቁም። ጥቂት ሰዎች ጠይቀው ያውቃሉ፣ ግን በምናገራቸው ነገሮች አንዳንዴ ስለሚመለሱ ነው። ያው ለማበረታታት ብዬ ነው መጠየቅ የሚፈልጉ ሰዎችን። ስለዚህ የዛሬ ጨርሻለሁ። መልካም ጊዜ።